ፈጣሪ የቸራት ውብ የተፈጥሮ ጸዳል የተጎናጸፈችው ህብረ ብሔራዊት ከተማም፣ በአባያና ጫሞ በስምጥ ሸለቆ የተከበበችው የብዝሃ ሕይወት መገኛ፣ የነጭ ሳር ብሔራዊ ፓርክና ብርቅዬ እንስሳት መናኸሪያ፣ የብዙ ምንጮች መፍለቂያ፣ ጥቅጥቅ የደን ንጣፍ የተነጠፈላት ምድረገነቷም፣ የእግዜር ድልድይ መገኛ፣ በኢትዮጵያ ብቸኛው የአዞ እርባታ የሚገኝባት አስደናቂ የአዞ ገበያን ያቆመች ሁሉን አብቃይ ሁሉን መጋቢ ለምድር ውብ የጋሞ የተፈጥሮ መልክዓ ምድር መናገሻም፣ በሽመና ጥበብ ዓለምን ያስጌጠው በአኩሪ ሕዝብ ታሪክና ባህል ትሩፋት የበለጸገው ለዓለም የሰላም ተምሳሌትና አምባሳደሩ የጋሞ ሕዝብ የሚገኝበት ምድር፣ ውድ ሀብት የተሸከመችው ምድረገነቷ አርባ ምንጭ ከተማ እንግዳ አክባሪ ፍቅር ለጋሽ ነዋሪ የከተሙባት በማራኪ ሎጆች፣ ሆቴሎች፣ ሪዞርቶች፣ በውብ የባህል መንደሮች የዶርዜዎች መገኛም በውብ ዜማና ጭፈራ ስመ ገናና የሆነችው ምድረገነቷ አርባ ምንጭ ከተማም ተፈጥሮና ባህል ተጣምረው በጥቂቱ ስለ አርባ ምንጭ አብረን እንጎብኛቸው። ሀብታሙ ፈቀደ ከምን ይዞ ጉዞ ለአንድ አፍታ አርባ ምንጭ። አርባ ምንጭ የአባይና ጫሞ ሐይቆች እንደ መቀነት የከበቧት ከተማ ነች። ከተፈጥሯዊ መስህቦች መካከልም በጥልቀታቸውና በስፋታቸው እንዲሁም በልዩ አቀማመጣቸው ማራኪና ውብ ከሆኑት የስምጥ ሸለቆ ሐይቆች መካከልም በመጀመሪያ ደረጃ ስለሚጠቀሰው የአባያና ጫሞ ሐይቆች ከብዙ በጥቂቱ እንመልከት። የአዕዋፍ ቀጠና ነው። የተለያዩ የአዕዋፍ ዝርያዎች መገኛ፣ ነጭ ሳር ከ30 በላይ የተሳቢ እንስሳት ዝርያ መገኛም ነው። የአጥቢ እንስሳቶች ብዛትም የትየለሌ ናቸው። ድምፃቸው የጎብኚዎች ቀልብም ይስባል። የሜዳ አህያ መቦረቂያ፣ የነጭ ሳር መገለጫ የሆነው የእግዜር ድልድይ መገኛ፣ ከአርባ ምንጭ 20 ኪሎ ሜትር ርቀት የሚገኘው የእግዜር ድልድይ የነጭ ሳር ብሔራዊ ፓርክ መገለጫ፣ የአባያና ጫሞ ሐይቅ መለያ፣ በርካታ የዱር እንስሳት የሚቦርቁበት ውብ የተፈጥሮ መልክዓ ምድር በዜብራዎች ያጌጠ የጎብኚዎች ቀልብም የሳበ አስደናቂ ምድር የእግዜር ድልድይ የተፈጥሮ መስህብ ነው። ጎብኚዎች በዚህ ስፍራ ሰንሰለታማ ተራሮች፣ የተንጣለለው የአባያና ጫሞ ሐይቅም፣ የተለያዩ የእንስሳ ዝርያዎች በግርምትም ይመለከታሉ። የተፈጥሮ መዋኛ የሚገኝበት ነጭ ሳር ፓርክም አርባ ምንጭ ስያሜው የሚያገኘው ከአርባዎቹ ምንጮች ሲሆንም በነጭ ሳር ፓርክ ውስጥ መገኛውም አድርጓል። ነጭ ሳር ሲነሳ ጥቅጥቅ ደን ውስጥም የሚገኘው የተፈጥሮ መዋኛ ገንዳም ይጠቀሳል። አርባ ምንጭ የክብሯ መገለጫ፣ የተፈጥሮ መስህብ፣ የኢኮኖሚ ምሰሶ፣ በምንጭ የታደለ በተፈጥሮ የሚያጌጠ ምንጮቹ ሕይወት ናቸው፣ ቀለምም ተፈጥሮም ጭምር። ነጭ ሳር ሀገር በቀል ዛፎች የሚገኝበት፣ ረጃጅም ጎዳናዎች የተዘረጉበት፣ አንደኛው ከሌላኛው የተጠላለፉ ሌላ የእጽዋት መገኛ አርባ ምንጭ በተፈጥሯ የዓለምን ሕዝብ ቀልብ መሳብ ችሏል። በአፍሪካ በአዞዎች የሚታወቀው 400 ኪሎ ግራም የሚመዝኑ የአዞዎች መገኛ አባያና ጫሞ ሐይቅ ጉማሬዎች የጎብኚዎች ቀልብም ስበዋል። በነጭ ሳር ብሔራዊ ፓርክ ውስጥም ከሚገኙ ተፈጥሯዊ መስህቦች መካከልም የአባያና ጫሞ ሐይቆችም ይጠቀሳሉ። በስምጥ ሸለቆ ውስጥ የሚገኙት ሁለት ሐይቆች በእሳተ ገሞራ አማካኝነት እንደተፈጠሩም ታሪክን ጠቅሰው የአካባቢው አባቶች ይናገራሉ። የአባያና ጫሞ ሐይቆችን በስፋትና በጥልቀት ብቻ ሳይሆኑም በመልካቸው ቢሆንም የሁለት እናት ልጆችም ናቸው። አባያ የሽሮ መልክ ያለው ሲሆን ብቸኛው የአዞ እርባታ ጣቢያ የሚገኘው በአባይ ሐይቅ ዳርቻም ነው። ጫሞ ሐይቅ 550 ኪሎ ሜትር ስኩዌር ስፋት ያለው ሲሆን ከ6 እስከ 13 ሜትር ጥልቀትም ሲኖረው ጸጥ ረጭ ያለ በዝምታ የሚዋልል በጸጥታ የሚቆዝም ሐይቅም ነው። አባያ 1160 ኪሎ ሜትር ስኩዌር ሲሸፍን ጥልቀቱ በአማካይ 13 ሜትርም ይሆናል። አባያ ሐይቅም በቆዳ ስፋቱም የኢትዮጵያ ውስጥ ካሉት ሐይቆች ከጣና ቀጥሎም በሁለተኛ ደረጃም ይይዛል። ኢትዮጵያ ተወዳዳሪ የማይገኝለት የአሳ ምርትም አባይና ጫሞም ይገኝበታል። የጀልባ ሽርሽር ማድረግ የጎብኚዎችን ፍላጎት ከማርካቱ በላይም ሐሴትን ያጎናጽፋል። ከአርባ ምንጭ ከተማ ከተፈጥሮ ማማ ወጣ ብለን የዶርዜዎች መንደር ባህልና ተፈጥሮ እንቋደስ። ይህ ዶርዜ ተብሎ የሚጠራው የቱሪዝም መንደር ነው። ተፈጥሮ ጥበብና ፍቅር የሰፈኑባት ዶርዜ ጥጥን አብቅሎ ፈልቅቆና ነድፎ ፈትሎና ሸምኖ የሚለብስ የሚያለብስ ህዝብም ነው። ጋሞ ጥበበኛ ነው። የራሱ ባህላዊ ፍርድ ስርዓትም አለው።
ድቡሻ ይሉታል። የሀገርና የወገን ጥላቻና ጸብ በሽታን ያከመ ጥንታዊ የሽምግልና ስርዓትም ነው። እንግዳ ቄጤማ እየነሰነሰ፣ ከሚበላው እያጎረሰ፣ የባህል ሸማ ድንጉዛና ዳንጮ እያለበሰ ተቀብሎ ይሸኛል። ጋሞ ለጋስ ነው። ለወዳጁ አርዶና ቆርጦ ያጎርሳል፣ አቅፎም ያንተርሳል፣ ቡልኮም ያለብሳል። ለፍቅር የተንበረከኩ የሀገር ሽማግሌዎች መገኛም ጋሞ ዞን። የተደገሰ የጸብ ድግስ ተጠጥቶ ሳያሰክር፣ ተበልቶ ሳይመርዝ በእጃቸው በያዙትም ለምለም ሳር ማክሸፍም ያውቁበታል። ጋሞ ዋርካ ነው። ዶርዜ በኢትዮጵያ ከሚታወቁት ከ85 በላይ ማህበረሰቦችም አንዱና በ1976 በ1987 ዓ.ም. በህዝብና ቤት ቆጠራ እንደ ብሔረሰብ የተቆጠረና የተመዘገበ የሚታወቅ ድንቅና ተወዳጅ ቀደምት ማህበረሰብ ነው። አንድ ማህበረሰብ ቀርቶ አንድ ግለሰብ የራሱ መገለጫና ታሪክ ይኖረዋል። ስለዚህም ዶርዜ ብሔረሰብ በርካታ ከሀገር አልፎ ዓለም አቀፍ እውቅናን ያለው ማህበረሰብም ነው። ዶርዜም የሚገለጹበት የራሱ የሆነ የተለየ ታሪክ፣ ቋንቋ፣ ባህልና ስነ ልቦና ያለው ሲሆን ይህም በሀገሪቱ የሚታወቅና የተሰነደ የተጻፈ ታሪክም አለው። ዶርዜ ከሚገለጽባቸው እሴቶች ዋና ዋናዎቹም መስቀልና የሽመና ጥበብም ጎልቶም ይታወቃል። መስቀል ለዶርዜዎች ባህል፣ ታሪክ፣ ሃይማኖት፣ ፖለቲካ፣ ኢኮኖሚ፣ ማህበራዊ ክዋኔዎችን ሁለ ነገሩ የእሴቱ ማንነቱ መገለጫም ነው። ዶርዜ መስቀል የሚያከብረው ለ50 እና ለ51 ቀናቶችን ሲሆን ከነሐሴ 16 ጀምሮ መስከረም 30 እና እስከ ጥቅምት 1 እና 2ም ይዘልቃል። በእነዚህ የመስቀል በዓላት አከባበርም ባህላዊ፣ ማህበራዊና ፖለቲካዊ ክዋኔዎችም ጎልተው ይስተዋላሉ። የአርባ ምንጭ ቆይታችን ይህንን ይመስል ነበር። ወደ ሌላኛው ኢትዮጵያ ክፍል ተፈጥሮና ባህል የምንዳስስበት ሳምንት እስከምንገናኝ ቸር እንቆይ።